አሁን ያለው የሰብል ቁመና ከእቅድ በላይ ምርት እንደሚገኝ አመላካች ነው አሉ የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ። ዶክተር ድረስ ይህን ያሉት የክልሉ ግብርና ቢሮና የደቡብ ወሎ ዞን ከፍተኛ የስራ ኃላፊዎች በደቡብ ወሎ ዞን በአርጎባ ብሔረሰብ ልዩ ወረዳ የማሽላ ክላስተርን በጎበኙበት ወቅት ነው። መረጃውን ያደረሰን የደቡብ ወሎ ዞን የመንግስት ኮሚኒኬሽን መምሪያ ነው። አሊ መር እንደሚከተለው ያቀርበዋል።
በአማራ ክልል በ2016-17 የምርት ዘመን 2.5 ሚሊዮን ሄክታር መሬትን በዘር በመሸፈን 169 ሚሊዮን ኩንታል ምርት ለማምረት ታቅዶ እየተሰራ ይገኛል። በክልሉ የተለያዩ አካባቢዎች አሁን ያለው የሰብል ቁመና ከእቅድ በላይ ምርት እንደሚገኝ አመላካች ነውም ተብሏል። በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ክላስተር አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉን ጨምሮ ሌሎች የክልልና የደቡብ ወሎ ዞን የስራ ኃላፊዎች በአርጎባ ብሔረሰብ ልዩ ወረዳ ተገኝተው የማሽላ ሰብል ቁመናን ጎብኝተዋል። በአርጎባ ብሔረሰብ ልዩ ወረዳ የተመለከቱት 1200 ሄክታር የማሽላ ክላስተር በእጅጉ እንዳስደሰታቸውም ዶክተር ድረስ ሳህሉ ገልጸዋል።
ዛሬ ያለንበት ቦታ ላይ ሆነን ስንመለከት በጣም ልዩ ስሜት የሚፈጥረው ሁላችሁም እንደምታስታውሱት ባለፈው ዓመት ይሄ ቦታ በድርቅ ተጠቅቶ አንድም ሰብል ያልተነሳበት ቦታ ነበር። ዛሬ እንዲህ እንደምታዩት በጣም በሚያስደስት የሰብል ቁመና ላይ ይገኛል። የተሻለ የዝናብ ስርጭት ስለነበረ የተሻለ የግብዓት ስርጭትን በመቅረቡና ከፍተኛ የሆነ የግብርና የባለሙያዎች ድጋፍ ስለነበር የምታዩትን አይነት የሰብል ቁመና እያየን ነው። ዛሬ በጣም ተደስተናል። የድህረ ምርት ቴክኖሎጂ አጠቃቀማችን አንደኛ ከአሰባሰብ ጀምሮ ምርት እንዳይበላሽ በጥንቃቄ መያዝ አለብን። ሁለተኛ የዝናብ ስርጭቱ እስከ ጥቅምት መጀመሪያ አካባቢ ስለሚጨምር በጥንቃቄ ፈጥነው የሚደርሱ ሰብሎችን ቶሎ ቶሎ የመሰብሰብና ከዝናብ ብልሽት ማዳን ይጠይቃል።
በአርጎባ ብሔረሰብ ልዩ ወረዳ ባለፈው ዓመት ከድርቅ ጋር በተያያዘ ምርት ባለመገኘቱ ማህበረሰቡ ለችግር ተጋልጦ እንደነበር ያስታወሱት የወረዳው አርሶ አደሮች በዚህ ዓመት ግን የተሻለ ምርት እንደሚጠብቁ ተናግረዋል።
ባለፈው ጊዜ በጣም የሞተ ነበር፣ ችግር ነበር። ዘንድሮ ግን በጣም ያማረ ነው። እንደው ከመጠን በላይ ነው። ይዞ ማቅ ነው የያዘው።
ባለፈው ዓመትማ የምንታየው ነገር ይሄ ሁሉ አሁን ዘር ራሱ አላሸንም እንኳን ቀለብ ቀርቶ ዘር ራሱ እንደ አዲስ ነው ያላማ ነው። ዘንድሮ ላይ አልሐምዱሊላህ ደህና ነው። ማሽላ በሀገራችን ደህና ይዞልናል። ይኸው እንደምታዩት ደህና ሁን አፍርቷል። ጊዜ በኋላ ወደ ቆረጣ ነው የምንገባው።
የደቡብ ወሎ ዞን ግብርና መምሪያ ኃላፊ አቶ አህመድ ጋሎ በበኩላቸው በምርት ዘመኑ 432 ሺህ ሄክታር መሬትን በማልማት ከ14 ሚሊዮን ኩንታል በላይ ምርት ለማምረት ታቅዶ እየተሰራ መሆኑን ገልጸው በዚህ ዓመት ከእቅድ በላይ ምርት ይገኛል ተብሎ እንደሚጠበቅም ጠቁመዋል።
2016-2017 የምርት ዘመን 14.2 ሚሊዮን ኩንታል ምርት እናመርታለን ብለን ወደ ስራ ገብተናል። ይህን እንቅስቃሴ ይዘናል። ይህም በተለያየ ነገር ስንሰራ ቆይተን የግብአት አቅርቦት፣ የተሻሻሉ አሰራሮችንና የግብአት አጠቃቀሙን በአግባቡ ስንሰራ ቆይተን አሁን ፍሬ መሙላት ላይ ነው ያለው። ሰብሉን ቁመና ስናየው እጅግ በጣም ውጤታማ ነው። የአረም እንቅስቃሴ፣ የተባይ አሰሳና ቁጥጥር ስራዎችን ስንሰራ ቆይተናል። ዛሬ ላይ ይኸው ምርት ሞልቶ ፍሬ ላይ ነው ያለው።
የምግብ ዋስትናን ከማረጋገጥ ባለፈ ትርፍ ማምረት ወሳኝ ተግባር ስለመሆኑ በየደረጃው ካሉ አመራሮች፣ ባለሙያዎችና አርሶ አደሮች ጋር መግባባት ላይ በመደረሱ ተስፋ ሰጭ የሰብል ቁመና መኖሩን የተናገሩት ደግሞ የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን ናቸው።
በምርት ጭማሪ ላይ፣ በምርታማነት ላይ የምግብ ዋስትናን የማረጋገጥና ትርፍ ምርት የማምረት ጉዳይ በአመራርም በባለሙያም እንደዚሁም በማህበረሰብ በተለይ ደግሞ በአርሶ አደር ደረጃ በቂ መግባባት ለመድረስ ተሞክሯል። ለገበያ የምናቀርበውንም ምርት የመጨመር ስራ በጣም ወሳኝ የርብርብ ማዕከል ይሁን የሚል መግባባት ላይ ተደርሶ ነበር። እንደ ደቡብ ወሎ እንግዲህ ያለው የሰብል ቁመና የበጋውን ዝግጅታችንን የሰብል ልማት የቅድመ ዝግጅታችንን በሚመጥን መንገድ በጣም ጥሩ የሚባል የአዝመራ አያያዝ አለ።
በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ክላስተር አስተባባሪና የግብርና ቢሮ ኃላፊው ዶክተር ድረስ ሳህሉ በዚህ ዓመት የተሻለ ግብዓት አቅርቦት መኖር፣ የግብርና ምርት ማሳደጊያ ተግባራት በተገቢው ሁኔታ መፈጸማቸውና የተሻለ የዝናብ ስርጭት በመኖሩ በክልሉ በሁሉም አካባቢዎች የተሻለ የሰብል ቁመና ማየት ተችሏል፣ ጥሩ ምርት ይገኛልም ብለዋል።
እዚህ ዓመት በክልላችን በሁሉም አካባቢዎች በሚባል ደረጃ አንድም የችግር አልተፈጠረም። ሁሉም የሰብል ቁመና በጣም በከፍተኛ ደረጃ በፍሬ መሙላት ደረጃ ነው ያለው። ሰፊ ምርት ማምረት እንደምንችል ምልክቶችን ያሳየና በዚህ ዓመት የግብርና ምርት ማሳደጊያ ግብዓት አቅርቦትም ሆነ አጠቃላይ የአየር ንብረቱ ጥሩ ስለነበረ በጣም ትልቅ ምርት ይጠበቃል።